አረንጓዴ አሻራን ለትውልድ በማስረከብ ተግባር ውስጥ ዛሬም ያልሰነፉ ኢትዮጵያዊ እጆች ችግኞችን በመትከል ነገን ዛሬ ላይ እየሰሩ ቀጥለዋል። በዘንድሮ ዓመት በእነዚህ ታታሪ እጆች ሀገር ከ7 ቢሊዮን በላይ ችግኞችን ለመትከል ውጥን ይዛ እያደረገችው ባለው እንቅስቃሴ በርካታ ዜጎች ተሳታፊ በመሆን አሻራቸውን እያኖሩ ይገኛሉ። ከነዚህ የታሪክ ተጋሪዎች መካከል የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ አመራሮችና ሰራተኞች ይገኙበታል።
የዛፎች አለመኖር በሙቀት ዙሪያ ላይ ትልቅ አስተዋጽኦ ያደርጋል። ስለዚህ እኛ ደግሞ ይሄንን አትክልት፣ ይሄን ችግኝ ስንተክል፣ በተለይ በቅሎ ስናየው ለምልሞ ለልጆቻችን የምናበረክተው ስለሆነ ይህንን ማድረጋችን እኔ ትልቅ ደስታ ተሰምቶኛል።
ዛፎች ከሌሉ ኦክሲጂን ማግኘት አይችልም። ይሄ ማለት የሰው ሕይወት ማለትም ጭምር ነው። ስለዚህ የሚበላውንም ሲተከል በጣም ዛሬ ብዙ አይቼዋለሁ።
ችግኝ ማለት ህይወት ነው፣ ህይወት ነው። የሰው ልጅ ህይወት አየር ሲስተካከል ነው እና አየሩ ሲስተካከል ሰው ጤናማ ሆኖ መኖር ይችላል እና ከእምነትም ከሳይንሱም አኳያ ስናየው በጣም የሚፈለግ ነው።
እንደ ተቋም በዘንድሮ ዓመት የሚተከሉ ችግኞች ሀገር በቀልና ለምግብነት የሚውሉ ናቸው ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ እነዚህ ተግባራት በቀጣይም እንደሚቀጥሉ አንስተዋል።
የስራና ክህሎት ቢሮ እና ተጠሪ ተቋማት 30,000 ችግኞችን ለመትከል ነው እቅድ የያዝነው። እንግዲህ የዛሬው መርሃ ግብር ይህንን 30,000 ችግኞችን የመትከል መርሃ ግብር የምናስጀምርበት ቀን ነው። በዚህ ቦታ ብቻ አሁን በአሁኑ ሰዓት 5,000 ችግኞችን ነው እየተከልን ያለ ነው። ይሄ እንግዲህ በቀጣዮቹ ቀናት ተከታታይ የችግኝ ተከላ የሚካሄድ ነው የሚሆነው።
እንደ ተቋም የአረንጓዴ አሻራ መርሃ ግብር በትኩረት የሚሰራ በመሆኑ በዘንድሮ ዓመት የታቀደውን ለማሳካት ከ30 ሺህ በላይ ችግኞች እንደሚተከሉ የገለጹት ኃላፊው ለዚህም ሁሉም በጋራ መስራት እንደሚጠበቅበት ተናግረዋል።
እንደ ሀገር እንደ ሕዝብ የያዝነው የነገይቷን ኢትዮጵያ ለትውልድ ለማሻገር፣ ለልጆቻችን የበለጸገች ኢትዮጵያን ለማሻገር ነው እየሰራን ያለ ነው። ይሄ እንግዲህ ሀገርን ከሚወድ ሕዝብ፣ ሀገርን ከሚወድ መንግስት የሚመነጭ ነው። በዚህ ላይ እንግዲህ መላው ኢትዮጵያውያን ልክ እንደ ከዚህ ቀደሙ በሙሉ የበለጠ አሻራውን ለማሳረፍ መጣር አለበት። አሁንም እያደረገ ያለው ይሄን ነው። ይሄንን ደግሞ ለዓለምም እያሳየን ያለ ነው። በእርግጠኝነት በጥቂት ዓመታት ውስጥ የእነዚህ የተከልናቸውን ችግኞች ትሩፋቶች የምንቋደስበት ነው የሚሆነው።
እንደ ሀገር ጥሩ ስነ ምህዳርን ለትውልድ በማኖር ሂደት ውስጥ የጋራ ስራን የሚጠይቅ ነው ያሉን የተቋሙ አመራሮችና ሰራተኞች ይህንንም ሀገር በተግባር እያሳየች ስለመሆኗም አንስተዋል።
በህብረት ስንሰራ ያለውን የምናመጣውን ለውጥ እናያለን። አሁን የአዲስ አበባን እንግዲህ ባለፈው ሲቀመጥ እንደነበረው ከ2% የነበረውን የደን ሽፋን ወደ 17% ማድረስ ተችሏል። ይሄ ትልቅ ለውጥ ነው።
ችግኝ ስንተክል በፊት በጓሯችን በአካባቢያችን ልንተክል እንችላለን ክረምት በመጣ ቁጥር። አሁን ግን ለስድስተኛ ጊዜ እንደ በህብረት ነው። አሁን ለስድስተኛ ጊዜ ነው የምመጣው ከሰራተኞቼ ጋር፣ አብረን ከምንሰራ ሰዎች ጋር በጋራ ሆነን፣ እንዲሁም ደግሞ ከአካባቢው ማህበረሰብም ጋር በየክፍለ ከተማችን በጋራ ሂደን ነው እና የአብሮነት ባህልንም እያዳበረ በጋራ የመስራት፣ በጋራ የተሰራውን ስራ ለውጥ የምናይበት ስለሆነ የአብሮነታችንንም የማስተሳሰር ሁኔታ አለው ብዬ ነው የማስበው።
ዛሬ ላይ የሚተከሉ ችግኞች ለመጪው ትውልድ ትልቅ ሀብት መሆናቸውን በማንሳት ሁሉም ሰው ከመትከልም ባሻገር መንከባከብ ላይ ትኩረት እንዲያደርግም ጥሪ አቅርበዋል።